ህይወት ልታስተካክሉ ሳይሆን ልታመሰቃቅሉት የቆማችሁ ነው የምትመስሉት።
አንቺ ራስሽ ነሽ በራስሽ እጅ ያበላሻሸሽው የራስሽን ህይወት።
እኔ ነኝ ያበላሸሁት።
ሰላም ሰላም፣ ጉዳይ YouTube channel ቤተሰቦች ሰላማችሁ በዘትዘት ተረፍረፍ ይበልልኝ። ቤተሰብዬ እንዴት ናችሁልኝ? እንግዲህ በአስቂኝ ነገሮች እየተከሰቱ ነው። እነ አብርሽ እና ጓደኞቹ ማለት ይቻላል ማለት ነው። በነገራችን ላይ ጋሽ አብርሃም በጣም ጩጬ ነኝ፣ በጣም ልጅ ነኝ፣ ለትዳር አልደረስኩም፣ በስህተት ነው ያገባሁትኝ። እንዲያውም normally በራሱን ፍላጎት ሳይሆን በሰዎች ገፋፊነት ትዳር እንደያዘ እንዲሁም ለትዳር እንዳልደረሰ እየተናገረ ነው ዛሬ የመጣው ማለት ነው። በጣም ነው የሳኩት ማለት ነው። በጣም የሰው ልጅ እንግዲህ አመት አመት ሲጨምር እድሜው እንደሚጨምር ነው እኔ የማውቀው እና አንዳንድ ሰዎች ካቻምናም 21 ዘንድሮም 21 በሚቀጥለውም 21 እንደሚሆኑት አይነት ነው የሆንክብኝ ማለት ነው። አብርሽ አንተ እኮ አሁን ወደ 30ው ቤት ነህ። ስለዚህ ማለት ነው እንዴት ሆነ ነው ለትዳር ያልደረስከው? እንዴት ሆነስ ነው ቤተሰብ ማስተዳደር የማትችለው? እንዴት ሆነክስ ነው አይምሮ ማመዛዘን የማይችለው? ይሄ ከእውነት የራቀ ነው። ሲጀመር ስህተቶችን ሁሉ በራስህ በተፈጥሮ በተሰጠህ እድሜ ወይም በጊዜ ሁኔታ ውስጥ የምትለካ ከሆነ ይሄ የሽንፈት ምልክት ነው። ራስህን ማሳመን ስላልቻልክ ነው ማለት ነው እንደኔ እይታ። ስለዚህ ነገሮችን ሁሉ ወደ ጥፋቱ ወደ ሩታ እያስመዘንክ እሷ እንዳጠፋች፣ እሷ ተጨቃጫቂ እንደሆነች፣ እሷ ሁሉ ነገር ከእሷ የመጣ እንደሆነ እያደረግክ ነው የተናገርከው። ታሪክ የማይረሳቸው ቪዲዮዎች ደግሞ አሉ። ምን ያህል ከዚህ በፊት በአባይ ቲቪም ሆነ በአባይ ሾው እንዲሁም ደግሞ በሌሎች ቻናሎች ላይ የሰጠኸውን interview ሁላችንም ሰምተናል። ታሪካዊ ነው። ቁጭ ብሏል አለ እኮ አይደለ? እህቶቻችን እያወጡት ሚዲያ ላይ እያሰጡት ነው። ስለዚህ ማለት ነው ከዚህ በፊት ደስተኛ እንደነበርክ፣ በእሷ ህይወት እንደተቀየረ፣ ከትንሽ subscribe ተነስተህ ለዚህ ሁሉ የበቃከው በሩታ እንደሆነ፣ በጣም ትንሽ subscribe እንደነበረ፣ ብዙም እይታ እንዳልነበረ ሁሉ ነገር ብለሃል እኮ፣ ውበት ሁሉ ነገር የመጣው ከእሷ በኋላ ነው ብለካል። ስለዚህ በአፍክ የመሰከርከውን ዛሬ ገና ለገና ሌላ ሴት በሌላ ሴት ፍቅር ወድቄያለሁ ብለክ፣ ከሩታ ውጪ ሌላ ሴት ይዣለሁ ብለክ ለአንተ እንደ ጀብዱ ሊሆን ይችላል። አሳፋሪ ነው ግን ለኛ ማለት ነው። እና ገና ለገና በዛ መንገድ ውስጥ ነኝ ብለክ ገዛ ሚስትህን ከካድካት፣ የአንድ ወቅት ስለ እሷ ጣፋጭ ነህ ብለህ እንዳልመሰከርክላት አሁን ላይ ሬት እያልክ፣ አሁን ላይ ተጨቃጫቂ እያልክ የምትወቅሳት ከሆነ ሰውየው አንተ መቼም አትቀየርም ማለት ውሸቱን ለህሊና ታውቀዋለህ፣ ለሚዲያም ደግሞ ግልጽ የሆነ ነገር ስለሆነ እንዲሁ ድካም ነው የሚሆንብህ እና ብዙም ባታወራ ከዚህ በኋላ አብርሃም የምታወራቸው ነገሮች በጣም ለህሊና ይከብዳሉ፣ ለሰዎችም ጆሮ አይመጡንም በቃ። እና በጣም ተናጋሪ የሆነ ቃል የምትናገረው ቃላት ደግሞ የሰው ልብ የሚሰብር ለአድማጭ ራሱ የማይመች ነው። ጦር በሉት በቃ ውግት ነው የሚያደርገው በድንገት እና ለዚህም ለሚስትህም ጥሩ አይደለም። ቢያንስ እንደው ለዛ ለማያውቀው ለአዲስ ፍጡር ስትል እንኳን ቢያንስ ተረጋጋ እና መሄድ መብትክ ነው። ሂድ። ሩታ እንደሆነ አልከለከለችም፣ አልያዘችክም። ሁሌ ነገሮችን በሰዎች ላይ መለከክ ይቅርብህና ሂድ አንተ። ግን ደግሞ እቺ ልጅ የፍቺ ነፃነት ፈልጋለሁ፣ አንተ እንደ ባል አታኖረኝም ካለች ደግሞ መብቷ ነው። ምክንያቱም ቋቅ ብሏታል ሩታ። እንኳን እሷ እኛ audience ኦች ተሰላችተናል። አንተ በምታረጋት ድርጊት ወይኔ ሩታ ለምን ደግሞ አትፈታው ላይ ያለን ያለ ነው አብዛኞቻችን። ለምን እኔም ቢሆን እንደ ሴት የማረገው ነገር ነው። ከልክ ያለፈ ነገር እያየን ስለሆነ ባንተ ላይ እኔ ባንተ በሩታ ቦታ ብሆን እግዚአብሔርን ፈተዋለሁ ድሮ ገና። ለምን መሰላችሁ? አንደኛ አመጣጡ በሴት ጉዳይ ላይ ነው። ከትዳር ውጪ ሌላ ሴት አምጥቷል። ሲቀጥል ደግሞ ትዳሩን እያከበረ አይደለም። ከበቂ በላይ ይሄ ምክንያት ሊሆን የሚችል ነገር ነው። እናም ትዕግስትም ልክ አለው። ታገሰች ታገሰች፣ አበቃ ነገሩ ማለት ነው። ነገር ግን maybe አይታወቅም፣ ነገ ሌላ ነገር ተፈጥሮ ሰላም ልትወርዱ ትችላላችሁ። እኛ ዛሬም ነገም በእያንዳንዱ የምትለቋት ቪዲዮ ላይ ያልተመቸንን ነገር፣ ከእውነት የራቁ ነገሮች ላይ ሀሳብ ከመስጠት፣ እውነቱን ከመናገር ማንም ሰው ወደኋላ አይለንም ማለት ነው። እና በአቤል ቤት ደግሞ የተፈጠረው ነገር፣ በነገራችን ላይ ሩታ ወዳጅ ማን እንደሆነ ጠላት ማን እንደሆነ ለይታለች። እኔ ሩታ ደስ የምትለኝ ነገር ጎበዝ ናት፣ በጣም ጎበዝ ናት። ለየቻቸው፣ ማንነታቸውን በደንብ አድርጋ ለየች። በቃ ከማርኬ ውጪ እዛ አካባቢ ጠቅላላ ያንዣበቡት አሞራዎች ናቸው by the way ማለት ነው። እና አሞራ ደግሞ ታውቃላችሁ የሆነ ነገር ካገኘ መለቃቀም ነው።
ስለዚህ ማለት ነው እውነት ነው፣ ብዙ አመታት በነሩታ ህይወት ውስጥ አውክታችኋል። ውጡልኝ፣ ምን ትፈልጋላችሁ? ከኔ ህይወት የላችሁም ያለቻችሁ በቃ እንኳን እነሱ እኛ ራሳችን እኮ ከነሱ ህይወት መውጣት አለብን። የምሬን ነው፣ እንዲህ እውነት እኮ ነው ነገሩ። በቪዲዮ መልክ እየተለቀቀ ወደኛ ስለሚመጣ አያስችለንም፣ አስተያየት እንሰጣለን እንጂ እውነት ነው። አሞራ አሞራ ሆኑ እኮ እነዛ ጓደኞች ማለት ነው። እናም እሷ ማን ጥሩ ማን መጥፎ እንደሆነ ስለለየች ነው በድፍረት እየተናገረቻቸው ያለችው። በቃ አንገሸገሻት። ምን ትሁን ከዚህ በላይ? እና አቤል ደግሞ ማለት ነው እኔ ከሱ ጎን ነኝ፣ ባንቺ ህይወት አልገባውም ባንቺ ምናምን እያልክ አሁን ላይ አዲስ አማርኛ ከምታወራ እሺ ብለህ ለምንድን ነው ዝም ያላልከው? ሲጀመር ማለት ነው ከአንተ በላይ ለሩታ ህይወት መፍረስ አስተዋጽኦ ያደርጋል እንዴ አሉ ሌሎችም፣ ግን አንተና ቡራ ናችሁ ሴት አቃጥራችሁ ለአብርሃም ማለት ነው። ለአብርሃም እንደሆነ ተቀባይ ነው። ኮተት ሁሉ ዝባዝንኪ ሁሉ የሚቀበል ነው። በቃ ይህን ሲሉት የሚቀበል ታዲያ ይሄ ሞኝ አትሉት? ሞኝ አይደለም ተግባሩ። ምን አይነት ሰው እንደምለው አላውቅም። ስለዚህ በሩታ ህይወት ውስጥ ሴት አምጥታችሁ አብርሃምን ለዚህ ለሩታና ለሱ ህይወት መመሰቃቀል ዋነኛ መንስኤ እናንተ ናችሁ። ዛሬም ነገም ከተጠያቂነት አትድኑም። ደግሞ ግባችሁ ስለተሳካ ነው ትንፍስ ብለህ ደስ ብሎ ከሄድከው እንጂ ሩታ በነገረችክ ነገር ላይ እንዳላጠፋክ እያደረግክ ስትናገር የነበረው ለምላስክ ነው እንጂ ልቦናክ ያውቀዋል። By the way አዎ፣ በጣም አስመሳዮች ናችሁ። እኛ ምን እነግራችኋለን? ቪዲዮውን ስናየው ስራችሁ እንደዛ ነው የሚመሰክረው። አስመሳይነት ነው። ከዚህ በፊትም የውሸት ነው አብረሃት የነበርከው። እውነተኛ ወዳጅ ብትሆንማ እስከ መጨረሻው ከሩታ ጎን ትሆን ነበረ። እውነተኛ ወዳጅ ብትሆንማ ኖሮ ማለት ነው ሄርሜላ የተባለችን አንዲት ጋጥ ወጥ ሴት አምጥተህ ለአብርሃም አታስተዋውቀውም ነበር። By the way communicate ኣችሁ ድሮ የቆየ እንደሆነ እናውቃለን፣ ግን ገሃድ አወጣችሁት እንጂ። ስለዚህ ሩታን ደህና አርጋችሁ ገላችኋታል፣ ከባሏ ጭምር ማለት ነው። በቁመኗን የገደላችኋት። ወጣም ወረደም ከተጠያቂነት እናንተ አድኑ። አሁን ውጡ ስላለቻችሁ ስለወጣችሁ እናንተ ያደረጋችሁት ነገር የለም ማለት አይደለም። ሁላችሁም አስመሳይ ናችሁ ከማርኬ ውጪ። ማርኬ እድሜና ጤና ይስጥህ። አንተ ትላንት በነበረው ቪዲዮ በመሳቀቅ ባየነው ነገር በጣም በቃ ሀዘን ውስጥ ነበርክ። አንተ የተቻለህን አድርጋል ወንድማችን። ከዚህ በኋላ ምንም የሚያስጨንቅ ነገር የለም። ሁሉም ለፈጣሪ መተው ነው። ሩታና አብርሽ አይለያዩም ካለ ፈጣሪ ነገሮች ሁሉ በአስገራሚ ሁኔታ ተቀይረው ሰላም ወርዶ ወይም እሱ ደግሞ ፈጣሪ ልቦና ከሰጠው ጥሩ ባል ሊሆን ይችላል። ግን ደግሞ በዚህ ከቀጠለ ያው የሆነው ይሆናል ማለት ነው። ይሄ ዋናው የሚያስጨንቀን እኛ የሩታ ሰላም ነው። ሰላም ትሁን። ምክንያቱም አብርሃም በጣም ከልክ በላይ እንጃ በፈጣሪ ቢተማመን ጥሩ ነበር፣ ግን ከልክ በላይ በሰው ተማምኗል። ከልክ በላይ በገንዘቡ ተማምኗል። ከልክ በላይ በኑሮ ተማምኗል። ይሄ ደግሞ ሸንበቆ እንደመደገፍ ነው አይደለም ቤተሰብ? አዎ ሸንበቆ የተደገፈ ሰው አወዳደቁን ታውቁታላችሁ ምን ሊሆን እንደሚችል። ስለዚህ ቤተሰብዬ በግራም በቀኝ ያላችሁት ሁላ በተለይ የሩታን ህይወት ለማመሰቃቀል ቁጥር አንድ እናንተ ናችሁ። ብዙዎች ተጠያቂዎች ናችሁ። አቤልና ቡራ ግን ስራችሁን ሰርታችኋል። በደንብ አድርጋችሁ ስራችሁን ሰርታችኋል። እናም ዛሬ ማናት ሄርሜላን ውጪ ከህይወታቸው ስትላት ነበረ ሜላት ማለት ነው። በእርግጥ ምክሯ ጥሩ ሆኖ ሳለ ሜላት ግን ማለት ነው እንዴት ነው ነገሩ? እያየሽ አይደለ እንዴ? ሩታ እኮ ከባድ ችግር ውስጥ ነው ያለችው። By the way እህት አይደለሽ እህት አይደለሽ? ተው፣ እንደዚህ አያስፈልግም እንዲህ አያስፈልግም አይነቱ ምክሮች እኛም እኮ ዘላለም አመት ያህል መከርናቸው አልሰሙም አይደለ? በተለይ ደግሞ ባልየው አልሰማም። ያው መቼስ ባል የሚለውን ስም አግኝቷል እና እያደረገ ያለው ነገር ደግሞ በላዋ ላይ ሌላ ሴቶች ጋራ እያየሽ ነው። ስለዚህ እነሱ በአሁን ሰዓት ላይ በተለይ አብርሃምና ግብረአበሮቹ በእሷ ላይ ከፍተኛ ጭውቴ ላይ ናቸው። በቃ በጣም ውስጥ ለውስጥ እያሰቃዩት ነው በአጠቃላይ። እና እንደ እህት አንቺ እህትሽን ሽሽግ አርገሽ ካሁን ካለችበት stress እንድትወጣ ነው ማድረግ ያለብሽ እንጂ normally ድፍንፍን ማድረጉ ተገቢ ነው ብዬ አላስብም። አዎ በቃ እኮ አሁን እኮ ያለችበት ሁኔታ ከእሷ ጎን እንዳንቆም የማንሆንበት ምንም ምክንያት የለም። በአሁን ሰዓት ላይ ከሩታ ጎን ያልቆመ ሰው እውነቴን ነው የምላችሁ ህሊና ቢስ ነው እኔ የምለው ህሊና ቢስ። እቺ ሴት በግፍ ነው እየተበደለች ያለችው። 9 ወር ድረስ አንድ ባል የሚባል ወንድ ሳይንከባከባት እንዲህ እንደ ነዘነዛት እንደ ጠዘጠዛት ያሚጠራታል አቁመው እንደዚህ ተንቀርዝዛ አቁመው እያስለፈለፉ እየሸኟት ማለት ነው። ዛሬ ልክ ልካቸውን የነገረችው ሩታ ከሚገባው በላይ ያ ሁላ ጎረምሳ ከቧት አንድ ለእናቷ ብራቮ ሩታ። አዎ ከዚህ በኋላ ራሷን ማስከበር ነው። አቤል መጣ፣ ቡራ ሄደ፣ ምን ጠቀሟት? አቃጠሏት፣ አነድዷት፣ ህይወቷን አበለሻሿት፣ አርመጥምጠውን የተዉት ህይወቷን ማለት ነው። እሷ ግን መኑኝ ነገር ሩታ ምን አይነት ሴት ሆና እንደምትመጣ በሰላም ትገላገል። ለማየት ያብቃችሁ። ሩታ ልብ አላት፣ እኛንም እንደምታዳምጠን አውቃለሁ። ስለዚህ ጠንክራ ከዚህ አስመሳይ ከሆነ ህይወት ወጥታ እራሷን አጠንክራ በጣም በተሻለ ሁኔታ እንደምትመጣ እርግጠኛ ነኝ። ልባም ሴት ስለሆነች ማለት ነው። እስቲ አብርሽ ጀግና ከሆንክ የሩታን ፎቶ አትለጥፍ፣ ብቻህን እየሰራህና በቃ አንተ ጀግና ከሆንክ አሁን ክደክ የለ ሩታ እንዳላነሳችክ ሩታ ህይወትክ ውስጥ ምንም እንዳልነበረች አሁን ክደካል። በና አባይ ቲቪ ላይ ግን ከ60,000 subscribe በአንዴ በ2 ወር ውስጥ 200,000 ምናምን ሺህ አስገባችኝ። ብዙ ነገሬ በእሷ ምክንያት ተቀየረ። እሷ እኮ ማር ነች፣ እሷ ጣፋጭ ነች ስትል የነበርክ ሰውዬ ዛሬ እሷን እየወቀስክ ነው ያለከው። ዛሬ እሷን ቆማ አንተ ጥለህ ገፍትራት እየሄድክ ነው ያለከው። ዛሬ አንተ እሷን በር ከፍተህ ውጪ ብለህ የገዛ ሚስትህን ለአንዲት ለጊዜ ለአንተ ምንህ መጠቀም ያልሆነች ሴት ብለህ ሚስትህን ገፍትር ያስወጣ ወንድ ነህ። እኛ ይህን ቪዲዮ ካየን በኋላ ለአብርሃም ምንም የምንራራበት ልብ የለንም። በተለይ ከቤት ያስወጣት ቀን ሁሉ ነገር የቆረጠው ያኔ ነው። ገባ በሩታም ልብ በእኛም ውስጥ ማለት ነው። ስለዚህ ቤተሰብ ሩታ በአሁን ሰዓት ላይ ጥንካሬዋ ነው የሚያዋጣት። መልፈስፈስ አያስፈልግም። ፈጣሪ ካለ አልኳችሁ ይታረቃሉ። ፈጣሪ ካለ መታረቁ አይደለም አሁን ላይ ልቡ ያለው ልቦና ያለው ሰው ሆኖ ሊመጣ ይችላል። ምናልባት ይሄ ጊዜ ጉዳይ ነው። ግን 2 ዓመት 3 ዓመት ልብ አግኝተን ምናምን ስንበስል ላልከው አንተ ድሮ ገና ነው የበሰልከው ጋሽ አብርሃም። ባትበስል ኖሮ ሴት አታስረግዝም፣ ባትበስል ኖሮ ትዳር አትይዝም። ከዚህ በላይ ምርኩዝ ነው የቀረክ። ስለዚህ የራስህን አታታል። ትልቅ ሰው ነህ አንተ። በነገራችን ላይ ድሮ ነው እኛ የምናውቀው 24 25 ዓመት እንደሆነክ፣ አሁን ላይ አንተ ወደ 30 ነክ። ተረዳዳን ቤተሰብ። ስለዚህ የራስን መሸፋፈን መደቋቆስ አያስፈልግም። ባታስተውል ኖሮ አዲስ አበባ ድረስ መጥተህ የኖርክ መኪናን ያህል ነገር ይዘህ አዲስ አበባን ምንን አገርን እያካለልክ አትሄድም። ህሊና ያለው ሰው ወይም ደግሞ ገና አልበሰለም የሚባል ሰው እኮ መኪናውን ላይ ይዝም እኮ ሩቅ አንሄድ እኮ ጩጬ እድሜው ከ18 ዓመት በታች መኪና ይይዛል ወገኖች? አይይዝም አይደለ? አብርሃም ልጅ ነኝ አትበል፣ ልጅ አይደለህም፣ ስለ እውነት አይደለክም። በቃ በስለህ ነው ያገባከው፣ በስለህ ነው ያስረገዝከው። ገባ አይደለ? ስለዚህ ይህንን ጭውቴ ለራስክ ተጫወተው። ሚዲያ ላይ ዝም ብለህ ማሟሟቂያ አታድርገው። የሩታን ስም በክፉ አታንሳ፣ መብታችን ነው ስለምንወዳት የእሷም ነገር ለእኛም ጉዳያችን ነው ስለምንል እንዲህ ልንናገርላት እንችላለን። አዎ በቃ እቺ ልጅ የተበደለች በአይናችሁ በብረቱ እያየን ነው። አቃጠላችሁ፣ ለበለባችኋት። ወይኔ ምን አይነት ልጅ ነው የሚወለደው? ፈጣሪ የተባረከ የተቀደሰ ሩታን የመሰለ በመልክም በጸባይም ሩታን የመሰለ ልጅ ፈጣሪ ይስጣት። እውነት አንዳችም ከአብርሃም ወገን የሚውል ልጅ አይስጣት፣ እሱን የሚመስል ልጅ አይስጣት። ይሄ ጸሎቴ ነው ለኔ። ቤተሰብ ሰላማችሁ ይብዛልኝ፣ ቸር ቆዩልኝ።